ኦሮሚያ 9% ነው ያለው፣ እዛ 33% ነው ያለው። ትልቁን ትንሽ የማድረግና ትልቁን ትንሽ የማድረግ አባዜ እኮ።
ኢህአዴግ ትልቁን ትንሽ ትንሹን ትልቅ የማድረግ አባዜ የነበረው የሚል ሰው ካለ ኢህአዴግ ቢያንስ በመርህ ደረጃ የቆመለትን ነገር በደንብ አይረዳም ማለት ነው። ኢትዮጵያ ውስጥ ትልቅና ትንሽ የሚባል ህዝብ የለም። ኢትዮጵያ ውስጥ እኔ የማምንበት፣ እኔ የነበርኩበት ኢህአዴግ የሚያምነው ኢትዮጵያ ውስጥ ትልቅና ትንሽ የሚባል ህዝብ የለም። ለእኩልነት ነው ህዝቦች የታገሉት። መብታችን ሲሉ ሌሎችን ለመጨፍለቅ አይደለም። እገሌ ይጨፈልቅ ነበርና አሁን በተራዬ እኔ ልጨፍልቅ በሚል ስሜት አይደለም ህዝቦች የታገሉት። So ኢህአዴግ ሆነ ኢህአዴግ የታገለላቸው ዓላማዎች ዋነኛ ትኩረት የሚያደርጉት እኩልነት ነው፣ የህዝቦች እኩልነት ላይ ነው። ቁጥራቸው 500 ሊሆን ይችላል፣ 500,000 ሊሆን ይችላል፣ 50 ሚሊዮን ሊሆን ይችላል፣ 500 ሚሊዮን ሊሆን ይችላል፣ matter አያደርግም። ስለ ህዝቦች እኩልነት የምናወራ ከሆነ የመጀመሪያው ጉዳያችን ህዝቦች መብቶቻቸው ተከብሮ ፍላጎቶቻቸው እንዲሟላ የሚያደርግ የሚያስችል political ስርዓት ተገንብቷል አልተገነባም የሚል ነገር ነው የሚሆነው። ራሳቸውን በራሳቸው የሚያስተዳድሩበት፣ ባህላቸውን የሚያሳድጉበት፣ በቋንቋቸው የሚማሩበት፣ ማህበራዊ ኢኮኖሚያዊ ትሩፋቶች የሚያገኙበት፣ ፖለቲካ መብቶቻቸውን የሚያረጋግጡበት ስርዓት ተፈጥሯል አልተፈጠረም ነው። ሰው ይነስም ይብዛን በኢህአዴግ አመራር እነዚህን ይህን የሚመስል ስርዓት ለመፍጠር ብዙ ርቀት ተሄዷል። ከነ ብዙ ችግሩ፣ ከነ ብዙ መደነቃቀፉ ማለት ነው።
ትግራይ ህዝብ ቁጥር ከወሰን ተመጣጣኝ ነው። ትግራይ ስንት ዩኒቨርሲቲ ነው ያለው? ለምሳሌ ባሌ ክፍለ ሀገር ከወሰድክ ከትግራይ ክልል ይበልጣል። ባሌ ክፍለ ሀገር በቆዳ ስፋት almost አሁን በህዝብ ግን አንድ ዩኒቨርሲቲ ነው ያለው። የአርሲ ህዝብ ብዛትና የትግራይ ህዝብ ብዛት እኩል ነው፣ እንደውም ይበልጣል። ግን አንድ ዩኒቨርሲቲ ነው ያለው።
ርዕስ የመፍጠር ፍላጎት አለ። በዚህ ብልጽግና በሚባለው ስብስብ ውስጥ አገር ከማስተዳደር ይልቅ ለጫጫታ የሚሆኑ ርዕሶች በየደቂቃው እየሰጡ የህዝብን ትኩረት ወደማይረቡ ጉዳዮች የማስቀየስ የተደራጀ እንቅስቃሴ እንዳለ ምንም የሚያጠራጥር ነገር የለውም። So የዛ አስፈጻሚ ሰው ናቸው ማለት ነው። እነዚህ እንደዚህ አይነት ጯሂ ነገሮችን ይዘው የሚመጡ። እንደኔ በእኩልነት፣ በዲሞክራሲ፣ በፍትህ ለሚያምን ግለሰብም ይሁን ፓርቲ አንድ ሀገር ውስጥ ትልቅ ህዝብ ትንሽ ህዝብ ብሎ ለመፈረጅ መሞከር የ irresponsibility የመጨረሻው ደረጃ ነው ብዬ ነው የማምነው። ኃላፊነት የጎደለው አስተሳሰብ የመጨረሻው መገለጫ ነው ብዬ ነው የማምነው።